በጥሎ ማለፍ ሁለቱም ቡድኖች በጣም አስደናቂ ብቃት አሳይተው እንደነበር እናስታውሳለን። ስዊዘርላንድ በምድቧ ሶስተኛ ሆና ነው ያለፈችው፣ የምድቡ ምርጥ ሶስተኛ በሚለው ሕግ ማለት ነው። እና ከዚያ በኋላ እንግዲህ በዚህ አይነት መንገድ አልፋ የዓለም ሻምፒዮና ፈረንሳይን ጥላ ነው ለዚህ የሩብ ፍጻሜ ጨዋታ የበቃችው። የመደበኛ ደቂቃው ከፈረንሳይ ጋር የነበረው ጨዋታ 3-3 በሆናቸው ውጤት እንደተጠናቀቀ እናስታውሳለን። ግን ጨዋታው 3 እኩል መጠናቀቁ ሳይሆን ስዊዘርላንድ በጨዋታው አቻ የሆነችበት መንገድ በጣም አስደናቂ ይመስለኛል። ስለሱ ማውራት የተሻለ ይመስለኛል። እና በዚህ የጥሎ ማለፍ ጨዋታ ደግሞ ስለ ፈረንሳይ መሸነፍ እንጂ ስዊዘርላንድ ያሸነፈችበት መንገድ ብዙዎቹ በደንብ አልተናገሩትም ይመስለኛል፣ አልተዘመረለትም። ይሄ ቡድን በጣም በጣም አስደናቂ ቡድን ነበር። በ3-4-1-2 ነው የተጫወተው በዚያ ጨዋታ እና ብዙ ነገሩ ለመልሶ ማጥቃት እንዲመች ሆኖ ነው የተሰራው። የአየር ላይ ኳስ አጠቃቀማቸውን በጣም አስደናቂ ነው ስዊዘርላንዶች። ከዚያ በተጨማሪ ደግሞ ኳስ መቆጣጠር አስፈላጊ ሆኖ ከተገኘ ኳስ መቆጣጠር የሚችሉ ተጫዋቾችም አሉት። በጣም በብዙ ነገር የተሟላ ቡድን ይመስላል። አንዳንዴ ቡድኖችን በስብስብ ደረጃ ስንመለከታቸው ትልልቅ ተጫዋቾችን ካልያዙ ትኩረት አንሰጣቸውም። ግን የስዊዘርላንድ ብሔራዊ ቡድን እንደ ቡድን የተሰራበት መንገድ በጣም አስደናቂ ነው። አንዳንዴም ተመልክተናል። አሁን በግል ደረጃም ጥሩ ብቃት ያላቸው ተጫዋቾች አሉ። ጀርዳን ሻኪሪ በጣም አስደናቂ አማካይ ስፍራ ተጫዋች ነው፣ ምን ጥያቄ የለውም። ከዚያ ውጭ ግራኒት ዣካ በተለይ ደግሞ ይሄ ኳስ በመንጠቅ የሚታወቅ የአማካኝ ስፍራ ተጫዋች ነው እና እነዚህን የመሳሰሉ በጣም አስደናቂ ተጫዋቾች አሉት። ግን ከምንም በላይ ስዊዘርላንድ ስትነሳ የመልሶ ማጥቃቱ ከምንም በላይ ይነሳል። ለዚህም የሚመቹ ተጫዋቾች አሉት። ብሬል ኢምቦሎ በጣም ፈጣን ተጫዋች ነው። ከዚያ ውጪ ሴቬሮቪችም እድሜው ገፍቶም ቢሆን 29 ዓመቱ ላይ ነው የሚገኘው እና እንደዚያም ሆኖ ቢሆን በጣም athletic የሆነ ተጫዋች እንደሆነ በአውሮፓ ዋንጫው በደንብ እየተመለከትን እንገኛለን። ሼርዳን ሻኪሪ በጣም አስደናቂ ፍጥነትን፣ ከዚያ ውጪ በጣም timing ን የጠበቁ ፓሶችን የሚያደርግ ተጫዋች ነው። ቪድመር እና ዙበር ደግሞ በሁለቱ መስመሮች ላይ በተመላላሽነት የሚጫወቱ በጣም ፈጣን ተጫዋቾች ናቸው እና ብዙ ተለዋዋጭ ባህሪ ያለው ቡድን ነው የስዊዘርላንድ ብሔራዊ ቡድን። ሲከላከልም እንደ ቡድን በጣም በጣም አስደናቂ ነው እና ይሄኛው ብሔራዊ ቡድን እንግዲህ ዛሬ ደግሞ በአውሮፓ ዋንጫ ሌላ የሩብ ፍጻሜ ጨዋታውን ያከናውናል። የምድብ ጨዋታዎቹ ብዙ አመርቂ ያን ያክል አስደሳች የሚባሉ አልነበሩም። እርግጥ ነው ለስዊዘርላንድ በራሱ ከምድብ ማለፍ ስኬት ነው። ምክንያቱም ጣሊያን ብሔራዊ ቡድን ከሱ ጋር ነበር። የዌልስ ብሔራዊ ቡድንና የቱርክ ብሔራዊ ቡድን ከስዊዘርላንድ ጋር በምድብ ውስጥ የነበሩ ብሔራዊ ቡድኖች ናቸው። ሳይጠበቅ የቱርክ ብሔራዊ ቡድን ከምድብ ተሰናብቷል። ግን ብዙ ብዙ ርቀት ሊጓዝ ይችላል ተብሎ ከተተነበዩ ሀገራት መካከል ቱርክ አንደኛዋ ነበረች። በብዙሃኖቹ እንግዲህ ምናልባት አጠራጣሪ ነው፣ ከምድቡ የመውደቅ እድል አላት የተባለላት ዌልስ ነበረች እና ይህንን ሁሉ እንግዲህ አልፋ ዌልስ በምድቡ ሁለተኛ ሆና ነበር የጨረሰችው። ጣሊያን የምድቡ ሆና መሪ ሆና ነበር የጨረሰችው እና ስዊዘርላንድ ደግሞ የምድቡ ምርጥ ሶስተኛ በመሆን ነበር ያለፈችው። በእነዚህ ሁሉ ውጣ ውረዶች ውስጥ ያለፈው የስዊዘርላንድ ብሔራዊ ቡድን ግን በጥሎ ማለፉ የሚያሳየው እንቅስቃሴ በጣም አስደናቂ ነበር ከፈረንሳይ ጋር በነበረው ጨዋታ እና ዛሬ ደግሞ ከጫና ነፃ ሆኖ የሚጫወት ይመስለኛል። ምክንያቱም በሩብ ፍጻሜ ማሳካት በጣም ትልቅ ነው። ከምድብ ማለፋቸው አስቀድሜ እንዳነሳሁት ትልቁ ስኬታቸው ይመስለኛል ለስዊዘርላንዶች። ያንንም ተሻግሮ ደግሞ የዓለም ሻምፒዮኗን ፈረንሳይን ጥለው ነው ለዚህ ዙር የበቁት እና ጫናው በሙሉ የሚሆነው የስፔን ብሔራዊ ቡድን ላይ ነው። እርግጥ ነው የስፔን ብሔራዊ ቡድን በመጀመሪያ የምድብ ሁለት ጨዋታዎቹ ላይ በጣም መጥፎ ነበር ውጤቱ እና ከዚያ በኋላ ያስመዘገበው ውጤት ግን አሁን ለዚህኛው ጨዋታ በደንብ ተገማች እንዲሆን አድርጎታል። የመጀመሪያ ጨዋታዎቹን እናስታውሳለን። ከስዊድን ጋር 0-0 ተለያየ። ከዚያ በኋላ ከፖላንድ ጋር 1 እኩል ተለያየ እና ግብ ማስቆጠር በጣም የሚቸገር ስፔን ብሔራዊ ቡድንን ተመለከትን። ግን በኋላ ላይ በምድብ የመጨረሻ ጨዋታውና በጥሎ ማለፍ ጨዋታ አምስት አምስት ግቦችን አስቆጥሮ በሁለት ጨዋታ 10 ግቦች ያስቆጠረ የስፔን ብሔራዊ ቡድንን ተመለከትን እና ምናልባት እንግዲህ የስፔን ብሔራዊ ቡድን ወደ ውድድሩ ገብቶ ከተጫወተ በኋላ በጣም ድንቁን ስፔን የተመለከትነው ከስሎቫኪያ ጋር ካደረገው የምድብ ሶስተኛው ጨዋታ በኋላ ይመስለኛል። በጣም ጥሩ ስፔን ብሔራዊ ቡድንን ተመልክተናል በዚያ ጨዋታ ላይ። አንዳንድ ለውጦችንም የብሔራዊ ቡድኑ አሰልጣኝ ሉዊስ ኤንሪኬ አድርገው ተመልክተናል። በዋናነት የሰርጂዮ ቡስኬት ወደ ቡድኑ መመለስ ከስፔን ለውጦች መካከል በዋነኝነት የሚጠቀሰው ነው። ግን ከዚያ በተጨማሪም ኤንሪኬ ያደረጓቸው ማሻሻያዎች አሉ። ለምሳሌ በመጀመሪያ ጨዋታዎቻቸው ጄራርድ ሞሬኖንና አልቫሮ ሞራታን በቋሚነት በአንድ ጨዋታ ላይ ሲያሰልፉ ተመልክተናል። እነዚህ ተጫዋቾች ተመሳሳይ ባህሪ ያላቸው የ9 ቁጥር አጥቂ ተጫዋቾች ናቸው። ግን ሞሬኖን ወደ ግራ መስመር እያስወጡ ጨዋታውን የመጀመሪያ ሁለት ጨዋታዎችን ለማድረግ ሞክረዋል። ግን ያ መንገድ አዋጪ እንዳልሆነ ከሁለት ጨዋታዎች ተረድተው በሶስተኛውና በአራተኛው ጨዋታ ላይ ለውጦችን አድርገዋል እና ይሄ በደንብ በደንብ የስፔን ብሔራዊ ቡድን ላይ የሚታይ ለውጥ ያመጣ ይመስለኛል። ፓብሎ ሳራቢያ፣ አልቫሮ ሞራታና ፌራን ቶሬስ በቋሚነት የፊት ሶስት መስመሩ ላይ ሲጫወቱ የነበሩ ተጫዋቾች ናቸው በቅርብ ጨዋታዎች ላይ። ከዚያ ውጪ ፔድሪ፣ ቡስኬት እና ኮኬ ደግሞ በአማካይ ስፍራ ላይ የተመለከትናቸው ተጫዋቾች ናቸው እና ይሄ በደንብ የስፔን ብሔራዊ ቡድን ሚዛኑን እንዲጠብቅ አድርጎታል። እንግዲህ በመከላከሉ አሁንም ጥያቄ ይነሳበታል። የስፔን ብሔራዊ ቡድን በተለይ ከክሮሺያ ጋር በነበረው ጨዋታ ፈጣን መልሶ ማጥቃት ሲሰነዘርበት የመከላከሉ በጣም እንደሚቸገር ተመልክተናል እና ለሁሉም ግን አንዳንዴ ብዙ የምታገባ ከሆነ ታሸንፋለህ ጨዋታዎችን፣ ግን መከላከልህ ሚዛናዊ ሊሆን ይገባል ይሉታል። የስፔን ግን የተለየ ነው። ምክንያቱም በተቆጠረበት ግብ ብቻ አይደለም የምትለካው ስፔንን፣ የሚያስቆጥራቸው ግቦች አሁን ባለፉት ሁለት ጨዋታዎች በደንብ በርክተዋል እና እነዚህ ክለቦች ናቸው፣ እነዚህ ሀገራት ናቸው እንግዲህ እርስ በርስ የሚገናኙት። በስፔን ብሔራዊ ቡድን እንግዲህ አንዳንድ አስቂኝ ነገሮች አሉ። አሁን በጥሎ ማለፉ የተመለከትነው። ለምሳሌ የኡናይ ሲመን ኳስ control ማድረግ ተስኖት በራሱ ግብ ላይ ፔድሪ ጎል እንዲያስቆጥር ምክንያት ሆኗል። በጣም ቀላል ኳስ ይመስላል። ከመሀል ሜዳ ነው ፔድሪ ያቀበለው እና የመልሶ ይሄ ኳስን መስርቶ ለመውጣት በሚደረግ ጥረት ውስጥ pressing ሲበዛ ኳስ ለበረኛ ይሰጣል እና በእንደዚህ አይነት አጋጣሚ የተደረገ ነበር። ግን ፔድሪ በራሱ ላይ ያስቆጠረ ተጫዋች እንዲሆን አድርጎታል። እንግዲህ በአውሮፓ ዋንጫው የኡናይ ሲሞን ስህተት፣ አንዳንዴ ተጫዋቾች እድለኛ አይሆኑም። በእነሱ ምክንያትም ባይሆን በሌሎች ስህተት እንደዚህ አይነት ጥፋቶች ይሰራሉ እና ግን እነዚያን ሁሉ ስህተቶች አርሞ ከክሮሺያ ጋር በጣም አስደናቂ ስፔንን ተመልክተናል እና ምናልባት የዛሬ ምሽቱ ጨዋታ ስዊዘርላንድ በጥልቅ መከላከል በመልሶ ማጥቃት ሲጫወት፣ የስፔን ብሔራዊ ቡድን ደግሞ ኳስን ተቆጣጥሮ ሲጫወት ልንመለከት እንችላለን። እስካሁን በነበራቸው አቀራረብ ከተመለከትን ግን እግር ኳስ አይገመትም። በተቃራኒውም ልናይ እንችል ይሆናል። ግን እስካሁን ድረስ ያለውና የሁለቱ ሀገራትን የተጫዋቾች ጥራት ደረጃ ከተመለከትን ምንም ጥያቄ የለውም የስፔን ብሔራዊ ቡድን የተሻሉ ተጫዋቾች ስላሉት ጨዋታውን በራሱ መንገድ dictate ለማድረግ የሚሞክረው ብሔራዊ ቡድን የስፔን ብሔራዊ ቡድን ይሆናል ብዬ አስባለሁ እና የመጀመሪያ ሁለት ጨዋታዎች ለሉዊዝ ኤንሪኬ በጣም መጥፎ ነበሩ። ምናልባት ከስፔን ብሔራዊ ቡድን ጋር ሊለያዩ ይችላሉም የሚል ብዙ መረጃዎች ሲወጡ እንደነበር እናስታውሳለን። አሁን የስፔን ብሔራዊ ቡድን ጥሩ የተደላደለ በአውሮፓ ዋንጫው አሁን በጥሎ ማለፉ በሩብ ፍጻሜው ካሉ ሀገራት መካከል በደንብ አስተማማኙ ቡድን ነው ልንለው እንችላለን እና እነዚህ ዛሬ ይገናኛሉ። ሌላኛው ጨዋታ ቤልጅየም ከጣሊያን የሚያከናውኑት ጨዋታ ነው። 4 ሰዓት ላይ ነው ይሄ ጨዋታ የሚከናወነው። በውድድሩ ካሉ ምርጥ ቡድኖች መካከል እንግዲህ ልንጠቅስ የምንችላቸው ቡድኖች እነዚህ ናቸው። እስካሁን ድረስ ያደረጓቸውን ጨዋታዎች አልተሸነፉም። ስለዚህ በጣም አስደናቂ ቡድኖች ናቸው። ግን ዛሬ ከሁለት አንደኛው ቡድን የመሸነፍ ግዴታ ተጋፍጦበታል። ምክንያቱም እርስ በርስ ነው የሚጫወቱት። ወደ ግማሽ ፍጻሜ ለማለፍ በየትኛውም መንገድ ቢሆን አንዱ ቡድን መውደቅ አለበት እና ይሄ የሚጠበቅ ነው። እንግዲህ በዚህ ምክንያት የጣሊያን ብሔራዊ ቡድን ከዓመታት በኋላ በጣም አስደናቂ ጉዞ እያደረገ ነው። 31 ጨዋታዎችን ሳይሸነፍ ተጉዟል። ቤልጅየም ደግሞ የወርቃማ ትውልድ ስብስቧ አሁን ወደ መሟጠጡ እየደረሰ ይመስላል። አቅማቸውን እየጨረሱ ነው ብዙዎቹ። ካልተሳሳትኩኝ ከብራዚሉ የዓለም ዋንጫ አንስቶ በብዙ ስትጠበቅ ነበር። የ2016ቱን የአውሮፓ ዋንጫ ሊያነሱ ከሚችሉ ሀገራት መካከል ቤልጅየም አንደኛዋ ተገማች ሀገር ነበረች። ግን ያ ሳይሆን ቀርቷል። በ2018ቱ የሩሲያው ዓለም ዋንጫ ቤልጅየም በዚህ ስብስቧ ዋንጫ ማንሳት ካለባት እድሏ እሱ ነበር። እሱንም አልተጠቀመችም። ስለዚህ ይሄኛው ምናልባትም የመጨረሻው እድሏ ሊሆን ይችላል። በዚህኛው ስብስብ አቅማቸውን የጨረሱ ተጫዋቾች አሉ። ለምሳሌ ያክል አሁን የተወሰኑትን ማንሳት ብንችል ኤዲን ሃዛርድ እድሜው 30 ላይ ደርሷል። ከዚህ በኋላ የቤልጅየም ብሔራዊ ቡድንን ወክሎ የሚመጣ ከሆነ በአውሮፓ ዋንጫው እድሜው 33 ሆኖ ነው የሚመጣው። እንደ እድል ሆኖ የዘንድሮ የአውሮፓ ዋንጫ በ3 ዓመት ውስጥ ነው የሚደረገው። ምክንያቱም በአንድ ዓመት ይሄኛው ገፍቶ ስለተደረገ። ከዚያ ውጪ ቶማስ ቨርማለን አሁን በተከላካይ ስፍራ የምንመለከተው ተጫዋች እድሜው 35 ነው። ስለዚህ ከዚህ በኋላ የቤልጅየም ብሔራዊ ቡድንን ያገለግላል በአውሮፓ ዋንጫ ብሎ ማሰብ ከባድ ይመስለኛል። አሁን አሁን ራሱ እየተጫወተ ያለው ከቪሰል ኮቤን ያነሱት እና በጣም የተጣለ የሚመስል ሁሉ ነገሩን የጨረሰ ከሚመስል ክለብ ነው ያመጡት። ድሬስ መርተንስ እድሜው 34 ደርሷል። አክሴል ቪትሰል 32 ዓመቱ ላይ ነው። ኬቪን ደብሮይና 30 ዓመቱ ላይ ነው። ኬቪን ደብሮይና ሊጫወት ይችላል ከዚህም በኋላ፣ ምክንያቱም አሁን ተክለሰውነቱ በጣም ጥሩ ላይ ነው የሚገኘው። ግን የቅርብ ጊዜ ጉዳቶችን ከተመለከትን ኬቨን ዴብሮይና በዚህ አቋሙ ሊቀጥል ይችላል ወይ ጥያቄ የሚያስነሳ ይመስለኛል። እና አሁን አንዳንድ ደግሞ የቤልጅየም ብሔራዊ ቡድን ወርቃማ ስብስቡን መያዝ ጀምሯል ከተባለለት በኋላ ያጧቸው ተጫዋቾች አሉ። ቪንሴንት ኮምፓኒ በጣም አስደናቂ ተጫዋች ነበር፣ አጥተውታል እሱም በእድሜ ምክንያት። ከዚያ ውጪ ማርዋን ፌላይኒ በእድሜ ምክንያት ያጡት ተጫዋች ነው። ዴምቤሌም በተመሳሳይ እና እንደዚህ አይነት በእድሜ ምክንያት ከስብስቡ እየተቀነሱ ያሉ ተጫዋቾችም አሉ። እና ይህንን አቀናጅቶ እንግዲህ ሮቤርቶ ማርቲኔዝ የቤልጅየም ብሔራዊ ቡድን አሁን ያለው ወርቃማ ስብስቡ ሳያልፍ የቤልጅየም ብሔራዊ ቡድንን ሻምፒዮን የማድረግ ኃላፊነት ተጋፍጦበታል። እና በዛሬ የሚገጥመው ደግሞ ጥሩ የጫጉላ ጊዜ እያሳለፈ የሚገኘውን የጣሊያን ብሔራዊ ቡድንን ነው። ሮቤርቶ ማንቺኒ እጅግ አስደናቂ ቡድን ሰርተዋል። ባለፉት 31 ጨዋታ ላይ አስቀድሜ እንዳነሳሁት አልተሸነፈም። ከዚያ ውጪ ቡድኑን የገነቡበት መንገድም በጣም አስደናቂ ነው። 2016 ላይ ቤልጅየም ከጣሊያን ጋር በአውሮፓ ዋንጫ የምድብ ጨዋታዎች ላይ ተገናኝተው ነበር። ያን ጨዋታ ጣሊያን 2-0 ነው ያሸነፈችው። ያኔ የነበረው የጣሊያን ብሔራዊ ቡድን ስብስብና አሁን ያለው የጣሊያን ብሔራዊ ቡድን ስብስብ ፈጽሞ የተለያየ ነው። ሁለት ተጫዋቾች ብቻ ናቸው አሁን በዚያ ያኔ ከነበሩት ተጫዋቾች ያሉት፣ ጆርጂዮ ኬሊኒ እና ቦኑቺ። እነዚህ የሚያረጁ አይነት ተጫዋቾች አይመስሉም። ሁለት የተከላካይ ስፍራ ተጫዋቾች ናቸው። ለጣሊያን እያንዳንዱ የማሸነፍ ሚስጥር ይጠራሉ። ግን በጣም በወጣት ተጫዋቾች ተሞልቷል። አሁን የጣሊያን ብሔራዊ ቡድን አዳዲስ ተጫዋቾች ናቸው። የማሸነፍ ፍላጎታቸው በጣም ከፍተኛ ነው እና እነዚህም ብሔራዊ ቡድን የያዘን ጣሊያንን ነው ዛሬ ቤልጅየም የምትገጥመው። ቤልጅየም በወቅቱ ከነበራት ስብስብ ደግሞ ካልሳሳትኩኝ ዴምቤሌ፣ ማርዋን ፌላኒ የሌሉት እነዚህ ተጫዋቾች ናቸው። ብዙዎቹ ተጫዋቾች ያኔ የጣሊያን ብሔራዊ ቡድንን የገጠሙት ተጫዋቾች ዛሬ በስብስቡ ውስጥ አሉና ምን አይነት ጨዋታ ልናይ እንችላለን የሚለው በጣም በጉጉት የሚጠበቅ ይመስለኛል። የጣሊያን ብሔራዊ ቡድን ላይ ጥያቄ የሚያነሱ ሰዎች አሉ። እስካሁን ድረስ በምድቧ ትልልቅ ሀገራትን አልገጠመችም እና ትልቅ ፈተና አልገጠማትም። ምናልባት የኦስትሪያው ጨዋታ ትልቁ በአውሮፓ ዋንጫ ጣሊያንን ከገጠሟት ፈተናዎች መካከል አንደኛው ነው። ግን እሱም ቢሆን በቂ አይደለም ብለው ጥያቄ የሚያነሱባት ሰዎች አሉ። የኦስትሪያ ብሔራዊ ቡድን በደንብ የጣሊያን ብሔራዊ ቡድንን ፈትኖ እንደነበር በጥሎ ማለፍ ጨዋታው ላይ ተመልክተናል። እና የዚህ አይነት አጨዋወት ይዞ የሚመጣ ሌላ ጠንከር ያለ ተጋጣሚ የሚመጣ ከሆነ ለጣሊያን ብሔራዊ ቡድን አስቸጋሪ ይሆናል የሚል ጥያቄዎችን የሚያነሱ አሉ። እና አስቀድሜ እንዳነሳሁልህ ደግሞ የእርስ በርስ ግንኙነታቸው ከዚህ በፊት አራት ጊዜ ተገናኝተዋል። በአውሮፓ ዋንጫ ጣሊያን ምንም ጨዋታ አልተሸነፈችም በቤልጅየም እና በእነዚህ ምክንያቶች የዛሬ ምሽቱ ጨዋታ ይጠበቃል። አጫጭር መረጃዎችን እናንሳ። ዝውውርን የተመለከቱ ማርኮ ሲልቫ የፉልሃም ኃላፊነትን በይፋ ተረክበዋል። የ3 ዓመት ኮንትራትን ከክለቡ ጋር ተፈራርመዋል። እንግዲህ ፌኔርባቼ ፈላጊ ክለባቸው ሆኖ በጥልቅ ጥያቄዎችን ሲያቀርብላቸው ነበር። ነገር ግን የእሱን ጥያቄ ውድቅ አድርገው ነው ፉልሃምን የተረከቡት። ህዳር 2019 ላይ ከኤቨርተን ከተሰናበቱ በኋላ ያለምንም ስራ ቆይተዋል እና በወቅቱ ከኤቨርተን ኃላፊነታቸው ሲሰናበቱ ኤቨርተን በሊጉ 18ኛ ደረጃ ላይ ነበር የነበረው እና የመውረድ አደጋ ተጋርጦበታል በሚል ከኤቨርተን ኃላፊነታቸው ተነስተዋል። ያለ ኃላፊነትም እስካሁን ቆይተዋል። አሁን እንግዲህ በቻምፒዮንሺፑ የፉልሃምን ኃላፊነት ተረክበው ሲያሰለጥኑ እንመለከታቸዋለን። ዴክላን ራይስ በዌስትሃም አዲስ የኮንትራት ማራዘሚያ ጥያቄ ቀርቦለት ውድቅ አድርጓል ተብሏል። ይሄ እንግዲህ ለፈላጊ ክለቦቹ በጣም ጥሩ ዜና ይመስለኛል። ቼልሲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ፈላጊ ክለቦቹ ናቸው። ስለዚህ የተጫዋቹን ልብ ለማማለል የተሻለ የዝውውር ጥያቄ የሚያቀርቡለት ከሆነ ከሶስቱ ክለቦች አንዳቸው ምናልባት ሊያገኙት ይችላሉ እየተባለ ነው የሚገኘው። ዴክላን ራይስ በቻምፒዮንስ ሊግ የመጫወት ፍላጎት አለው እና ለዚያም ነው የዌስትሃምን ጥያቄ ውድቅ ያደረገው። በእርግጥ አሁን በዌስትሃም ያለው ኮንትራቱ ገና 3 ዓመት ይቀረዋል። እስከ 2024 ድረስ የሚያቆይ ኮንትራት አለው። ስለዚህ ግን በተጨማሪነት ማስፈረም ይፈልጉ ነበር እና ያ ሳይሳካላቸው ቀርቷል። ውድቅ አድርጎታል ተጫዋቹ ተብሏል። ምናልባት ዌስትሃም ከ100 ሚሊዮን ፓውንድ በላይ ገንዘብ የሚያገኝ ከሆነ ተጫዋቹን ሊሸጠው ይችላል እየተባለ ነው የሚገኘው። አሁን በአውሮፓ ዋንጫው ከእንግሊዝ ብሔራዊ ቡድን ጋር በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። ማንቸስተር ዩናይትድ የጄደን ሳንቾን ዝውውር ለማጠናቀቅ መስማማቱን ይፋ አድርጓል። እስከ 2026 ድረስ ተጫዋቹ በዩናይትድ የሚያቆየው ኮንትራት ይፈርማል። ለአንድ ዓመት ገደማ እንግዲህ የዝውውር ዜና ሆኖ ቆይቷል የሳንቾና የማንቸስተር ዩናይትድ ጉዳይ። ዶርትመንድም የተጫዋቹን መዘዋወር ይፋ አድርጓል። ከአውሮፓ ዋንጫ መጠናቀቅ በኋላ የጤና ምርመራውን ያደርጋል፣ የግል ጉዳዮችንም ከዚያ በኋላ ያጠናቅቃል በሚል ማንቸስተር ዩናይትድ ይፋ አድርጓል። ማንቸስተር ዩናይትድ የተጫዋቹን በደንብ በዋናነት የፈለገበት ዋነኛው ምክንያት እንግዲህ በተፈጥሯዊነት በቀኝ መስመር የሚጫወት ተጫዋች የለውም እና የእሱን ቦታ ለመተካት፣ የእሱን ቦታ ለመሸፈን ነው ተብሏል። አሁን ከ2018-19 አንስቶ በአውሮፓ Assist ምርጥ ምርጥ ከሚባሉ ተጫዋቾች መካከል አንደኛው ነው። ቶማስ ሙለር እና ሊዮኔል ሜሲ ብቻ ናቸው የሚበልጡት። ስለዚህ ሶስተኛ ደረጃ ላይ ነው የሚገኘው። ሙለር 48 assist ኦች አሉት። ሊዮኔል ሜሲ 43 assist ኦች አሉት። ጄደን ሳንቾ 41 assist ኦች አሉት። ምን ያክል በጣም በጣም ጥሩ በኳስ በማቀበል የተካነ ተጫዋች እንደሆነ የሚያሳይ ቁጥር ይመስለኛል። ሰርጂዮ ራሞስ ከፓሪስ ሰን ዠርማ ጋር እንግዲህ በኮንትራት ዙሪያ ተስማምቷል የሚሉ መረጃዎች ወጥተዋል። የ2 ዓመት ኮንትራት ለመፈረምም ከፓሪሱ ክለብ ጋር ተስማምቷል። በቀጣይ ቀናት የሕክምና ምርመራውን ያጠናቅቃል። የትልልቅ ክለቦች ጥያቄዎች ነበሩት እና እነሱን ጥያቄዎች ሁሉ ውድቅ አድርጓል ተብሏል። ስማቸው ያልተጠቀሱ ሁለት የእንግሊዝ ፕሪምየር ሊግ ክለቦችም የሰርጂዮ ራሞስ ፈላጊ እንደነበሩና ግን የፓሪስ ሰን ዠርማ ጥያቄ እንዳማለለውና ወደዚያ እንዳጋደለ ተሰምቷል። ሪያን በርትራንድ ከሌስተር ሲቲ ጋር ሌስተር ሲቲ ለመቀላቀል ተስማምቷል። ከሳውዛምፕተን ጋር በውድድር ዓመቱ መጨረሻ ትላንትና ኮንትራቱ ተጠናቋል። ስለዚህ በነጻ ዝውውር ነው ሌስተር ሲቲን የሚቀላቀለው። የ2 ዓመት ኮንትራትም በዚያ ይፈርማል ተብሏል። ኪሊያን ምባፔ በፓሪስ ሰን ዠርማ አዲስ የውል ማራዘሚያ ጥያቄ ቀርቦለት ነበር። ይህንን ጥያቄ ውድቅ ማድረጉን ከፓሪስ የወጡ መረጃዎች ይፋ አድርገዋል። ተጫዋቹ እንግዲህ አንዳንድ ነገሮች በፓሪስ ቤት የማይሻሻሉ ከሆነ በፓሪስ የመቆየት ፍላጎት የለውም። ነገር ግን አሁን እስከ 2022 መጨረሻ የሚያቆይ ኮንትራት አለው እና ይሄ ኮንትራቱ እስኪጠናቀቅ ድረስ ይቆያል። እስከዚያ ጊዜ ድረስ ደግሞ ፓሪስ ሰን ዠርማ ነገሮችን የማያስተካክል ከሆነ ከክለቡ ይለያያል የሚሉ መረጃዎች ወጥተዋል። ማንቸስተር ዩናይትድ የብሩኖ ፈርናንዴዝን ኮንትራት የማራዘም እቅድ አለው ተብሏል። የጄደን ሳንቾን ዝውውር አሳክቷል። ስለዚህ በቀጣይነት ፈርናንዴዝን በክለቡ የማቆየት ፍላጎት አለው እና አሁን ከተጫዋቹ ጋር ድርድር በቀጣይ ቀናት ይጀምራል ተብሏል። ቢል ጊልመር እስከ 2022 ድረስ በውሰት ከቼልሲ ወደ ኖርዊች ሲቲ ለመቀላቀል ተስማምቷል ተብሏል። እንግዲህ በአውሮፓ ዋንጫው ከስኮትላንድ ጋር በጣም አስደናቂ ጊዜ እንዳሳለፈ እናስታውሳለን። ከዚያ በተጨማሪ ደግሞ በቼልሲም በጣም ተስፋ የተጣለበት የአማካይ ስፍራ ተጫዋች ነው። አሁን በውሰት ወደ ኖርዊች ያመራል።